ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል ጠቅላይ ሚኒስትር አብይ ስለ ፋኖ ደብቄው ነበር ያሉትን መረጃ አጋሩ። ወልዲያ ከተማ ላይ ውጊያ እየተደረገ ነው ተብሏል። በአማራ ክልል 7000 ታራሚዎች ከማረሚያ ቤት አምልጠዋል። የአዲስ አበባ ነዋሪዎች መንግስት ላይ ተቃውሟቸውን አሰሙ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። ወደ ዝርዝሩ። በቅድሚያ የዕለቱን የንግድ ባንኮች የውጭ ምንዛሬ እንመልከት። የኢትዮጵያ ንግድ ባንክ የዶላር የምንዛሬ ዋጋን ትላንት ምሽት ይፋ አድርጓል። በዚህም አንዱ የአሜሪካ ዶላር መግዣው 83 ብር ከ94 ሳንቲም ሲሆን መሸጫው ደግሞ 85 ብር ከ65 ሳንቲም እንዲሆን ተቆርጧል። ፓውንድ ስተርሊንግ በእጅጉ ጨምሯል። መግዣው 101 ብር ከ91 ሳንቲም ሲሆን መሸጫው ደግሞ 103 ብር ከ94 ሳንቲም ሆኖ ይውላል ተብሏል። ወደ ዝርዝር ዜናዎቹ እንመለስ። ጠቅላይ ሚኒስትር አብይ ስለ ፋኖ ደብቄው ነበር ያሉትን መረጃ አጋሩ። እስካሁን አልገለጽኩትም፣ ዛሬ ግን እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ብለዋል። አያይዘውም በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑንም ጠቅሰዋል። ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በሰጡት ማብራሪያ ላይ ነው። ጠቅላይ ሚኒስትሩ ለኢኮኖሚ ማሻሻያ ፖሊሲ ትግበራው ሰላምና መረጋጋት መሰረታዊ ነው ብለዋል። ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰቱ በምንፈልገው መጠን አያድግም። ሰላምና መረጋጋት የግድ ያስፈልጋልም ብለዋል። ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውንና አንድ አለመሆናቸው የንግግር ጥረቱ ላይ እክል መሆኑን ጠቅላይ ሚኒስትሩ ገልጸዋል። አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር፣ ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ብለዋል። በተመሳሳይም እንዲሁ ከኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለውን ልዩነት በንግግር ለመፍታት መንግስት ጥረት እያደረገ መሆኑንም ጠቅላይ ሚኒስትሩ ጠቅሰዋል። ከእኩለ ሌሊት 6 ሰዓት ጀምሮ ወልዲያ ከተማ ላይ ውጊያ እየተካሄደ ነው ተብሏል። የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማ ከሌሊት 6 ሰዓት ጀምሮ ውጊያ እየተካሄደ መሆኑን የከተማዋ ነዋሪዎች ገለጹ። ውጊያው እየተካሄደ ያለው በከተማዋ ፒያሳ ተብሎ በሚጠራው አካባቢ ሲሆን እስካሁን እየተደረገ ባለው ውጊያም ስለደረሰው ጉዳት ግን የታወቀ ነገር የለም ተብሏል። በተመሳሳይ በደሴ ከተማ ከእኩለ ሌሊት ጀምሮ ጦሳ ተራራ አካባቢ በከባድ መሳሪያ የታገዘ የተኩስ ድምፅ አልፎ አልፎ እንደሚሰማ የከተማዋን ነዋሪዎች በማነጋገር ለማረጋገጥ ተችሏል። የደቡብ ወሎ ዞን መቀመጫ በሆነችው ደሴ ከተማ ከእኩለ ሌሊት 6 ሰዓት ተኩል ጀምሮ በከባድ መሳሪያ የታገዘ የተኩስ ድምፅ እንደሚሰማና በከተማዋ መሃል ባለው አውራ ጎዳናም በርካታ አምቡላንሶች እየተመላለሱ መሆኑንም የከተማዋ ነዋሪዎች ገልጸዋል። በአማራ ክልል 7000 ታራሚዎች ከማረሚያ ቤት ማምለጣቸው ተገለጸ። ዓመታዊ መደበኛ ጉባኤውን እያካሄደ ያለው የአማራ ክልል ምክር ቤት የሕግና ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ባቀረበው ሪፖርት በክልሉ በተፈጠረው የጸጥታ ችግር ምክንያት ከ10 ማረሚያ ቤቶች 7000 ታራሚዎች መበተናቸውን አስታውቋል። በምክር ቤቱ ሶስተኛ ዓመት ስምንተኛ መደበኛ ጉባኤ የውሳኔ ሐሳብ ያቀረቡት የቋሚ ኮሚቴው ሰብሳቢ ዶክተር ደሴ ጥላሁን በክልሉ በወቅታዊ የጸጥታ ችግር ምክንያት ከተበተኑት ተይዘው የተመለሱት በጣም አነስተኛ መሆናቸውን አስረድተዋል። በተጨማሪም በክልሉ ከጊዜ ወደ ጊዜ የተስፋፋ ባለው ህገወጥ የጦር መሳሪያ ዝውውር ላይ የሚደረገው ቁጥጥርም በታቀደው ልክ አለመሳካቱን ተናግረዋል። በክልሉ በሚታየው የጸጥታ ችግር የህዝቡን ነፃ እንቅስቃሴ በሰፊው የተገደበ መሆኑን የገለጹት ሰብሳቢው ግድያ፣ ዝርፊያ፣ እገታ፣ የዜጎች እንግልት፣ ከእሴትና ከባህል ያፈነገጡ የጭካኔ ድርጊቶችም እየተፈጸሙ ነው ብለዋል። ታጣቂዎች አሉ በሚል የስልክ አገልግሎት በመቋረጡ መቸገራቸውን የወለጋ ዞን ነዋሪዎች ገለጹ። በኦሮሚያ ክልል ምዕራብ ወለጋና ቄለም ወለጋ ዞኖች የስልክ አገልግሎት ረዘም ላለ ጊዜ መቋረጡን የገለጹ የአካባቢው ነዋሪዎች በኢኮኖሚያዊና የነፍስ አድን እንቅስቃሴ ከፍተኛ ተጽዕኖ እየደረሰ መሆኑን ተናገሩ።
የአገልግሎቱ መቋረጥ ከአካባቢው የጸጥታ ችግር ጋር ተዳምሮ በከፍተኛ ሁኔታ እየተዛመተ ያለውን የወባ ወረርሽኝ ለመቆጣጠር የሚደረገውን ጥረት እንዳከበደውም ነዋሪዎቹ ገልጸዋል። በሁለቱ ዞኖች በሚገኙ በርካታ ወረዳዎች የስልክ አገልግሎቱ ከ2 ዓመታት በላይ ተቋርጧልም ተብሏል። የቄለም ወለጋ ዞን አንፍሎ ወረዳ ነዋሪ መሆናቸውን የገለጹትና በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁን ግለሰብ ታጣቂዎች በአካባቢው ይንቀሳቀሳሉ በሚል የስልክ አገልግሎቱ ላለፉት 3 ዓመታት እንደተቋረጠ መሆኑን ገልጸዋል። በዚህም በተለይ በምጥ ለሚያዙ ወላጆች የአምቡላንስ አገልግሎት ለመጥራት ስለማይችሉ ለሰዓታት በእግር መጓዝን ጨምሮ በርካታ ችግሮችን ለማስተናገድ መገደዳቸውንም አመልክተዋል። በተመሳሳይ የደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁት የምዕራብ ወለጋ ዞን ባቦ ወረዳ ነዋሪም እርሳቸው በሚኖሩበት ወረዳ አገልግሎቱ ከተቋረጠ ዓመታት መቆጠራቸውን ጠቅሰው ነዋሪው ስልክ ለመደወል ወደ ወረዳ ከተማዋ ጊምቢ ድረስ ለመሄድ መገደዱን አስረድተዋል። በዞኑ በርካታ ወረዳዎች በወባ ወረርሽኝ ስቃይ ውስጥ ናቸው ያሉት አስተያየት ሰጪው መረጃውን ለሚመለከተው አካል አድርሰን መድኃኒት ለማግኘት 2 ቀናት እንደሚወስድባቸው ገልጸዋል። ታጣቂው በወረዳው አለ እየተባለ እንደ ሕዝብ መቀጣት አለብን ሲሉም ጠይቀው መንግስት የህብረተሰቡን ችግር ተገንዝቦ መፍትሄ እንዲሰጣቸውም ተማጽነዋል። የደሞዝ ጭማሪ ታች ላለው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምረናል። ጠቅላይ ሚኒስትር ዶክተር አብይ። ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ማሻሻያውን በተመለከተ ማብራሪያ ሰጥተው ነበር። በዚህ ማብራሪያቸውም በሪፎርሙ የዋጋ ንረት ምክንያት ሊጎዱ ይችላሉ፣ አሊያም ደግሞ ሪፎርሙ በትሩን ሊያሳርፍባቸው ይችላል ተብሎ ከተለዩት ውስጥ የመንግስት ሰራተኞች ዋነኞቹ ናቸው ብለዋል። በመሆኑም ዝቅተኛ የሆነ ወርሃዊ ደሞዝ ለሚያገኙ ሰራተኞች ከፍተኛ የደሞዝ ማሻሻያ ይደረጋል ሲሉም ገልጸዋል። መንግስት በወር 1500 ብር የሚያገኝ ሰራተኛ አለ። የአሁኑ የደሞዝ ማሻሻያ ከ90 ቢሊዮን ብር በላይ ተጨማሪ ሀብትን ጠይቆናል። በመሆኑም ታች ላለው 1500 ብር ለሚያገኘው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምረናል። ይህ በኢትዮጵያ ታሪክ ታይቶ አይታወቅምም ብለዋል። ኢትዮጵያ ድሃ የማይኖርባት ሀገር እየሆነች ነው። የአዲስ አበባ ነዋሪዎች። ከባለፈው ሰኞ ጀምሮ ተግባራዊ የተደረገው የውጭ ምንዛሬ ተመን ማሻሻያ የኑሮ ውድነቱን ሰማይ ጠቀስ እያደረገው መሆኑን በተለያዩ የመዲናዋ የገበያ ስፍራዎች የሚገኙ ነዋሪዎች ገልጸዋል። አንድ ሸማች ከውጭ ምንዛሪ ተመን ማሻሻያው በኋላ ስላለው የገበያ ሁኔታ ሲያስረዱ የዘይት ዋጋ በእጥፍ ጨምሯል። በአንድ ጊዜ ነው ዋጋው የናረው። እንደኔ ያለ ድሃ መኖር አይችልም ብለዋል። ሌላኛው ምልከታቸውን ያጋሩ ሸማች በበኩላቸው በውድ ዋጋ እንኳን ለመግዛት አቅርቦት የለም አጥተናል ሲሉ ተደምጠዋል። አክለውም ዕቃውን የት እንዳደረሱት አናውቅም፣ ዘይት ፈልጌ መጥቼ ነበር ግን ሁሉም ቦታ የለም ብለዋል። ሌላኛው አስተያየታቸውን የሰጡን አንድ ነጋዴ ደግሞ ከጅምላ አከፋፋዮች እጅ ዕቃ ማግኘት አልቻልንም፣ መርካቶ ስንሄድ ዕቃ የለም እያሉን ነው ያሉት ሲሉ የገጠማቸውን አስገንዝበዋል። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ናቸው ያልናቸውን አጫጭር መረጃዎች እነዚህን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።